كن عبدا شكورا፣ አመስጋኝ ባሪያ ሁን። وأعط كل ذي حق حقه፣ ለባለ ድርሻዎችም ድርሻቸውን ስጥ። ይህ ያለንበት ወር ደቂቃዎቹ፣ ሰኮንዶቹ፣ ቀናቶችና ሌሊቶች የሚሳሳላቸው ጊዜያት ናቸው። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ውድና የተከበራችሁ የሰያቲዩብ ታዳሚያን፣ እነሆ ለዛሬ ትልቅ የሆነን ፕሮግራም ይዤላችሁ መጥቻለሁ። ይህ ፕሮግራሜ ኩን ዓብደን ሸኩረን፣ አመስጋኝ ባሪያ ልትሆን ይገባል። ሌላኛው ደግሞ በዚሁ ቀጥሎ የምናገረው ንግግር ወአዕጢ ኩለ ዚ ሐቅን ሐቃህ፣ ለየአንዳንዱ ለሁሉም ክፍላችን ላለንበት ነገር በጠቅላላ ድርሻውን መስጠት ይኖርብናል። ለሁሉም ነገር ድርሻ አለውና ለእያንዳንዱም ድርሻውን መስጠት ይኖርብናል። የመጀመሪያውን እንመልከት። ኩን ዓብደን ሸኩራ። ይህን ርዕስ ልመርጥበት የቻልኩበት ምክንያት ምናልባትም አንዳንድ ሰዎች ዒባዳ ሰርተው የጠገቡ ወይም የጠቀማቸው ያክል እረፍትን ሊያበዙ ይችላሉ በማለት ነው። በዚህ ወር ደግሞ በዚህ ባለንበት ሰዓት ባለንበት አሽረል አዋኺር የመጨረሻው 10 ቀናቶች ውስጥ ደግሞ ሊሳሳላቸው የሚገቡ እያንዳንዳቸው ደቂቃዎች እኛ ልንጠቀምባቸው ላያመልጡን የሚገቡ ስለሆኑ ይህንን ርዕስ መረጥኩ ማለት ነው። ዓብደን ሸኩር ማለት ምንድን ነው? አመስጋኝ ባሪያ ማለት ነው። ምናልባት አላህ ስብሓነሁ ወተዓላ አንተን ገፈርቱ ለክ ማ ተቀደመ ሚን ዘንቢከ ወማ ተአኸር፣ ካንተ ወንጀል ያለፈውንም ወደፊት የሚመጣውንም ምሬሃለሁ ብትባል አላህ ቢልህ አንተ ምን ልታደርግ ትችላለህ? ከዛ በኋላ ምናልባት ውስጥህ ላይ ያለው ብዙ አይነት ወንጀሎች አላህ በቅጣቱ ገድቦ ብዙ አይነት መጥፎ ስራዎች ቅጣቱን ፈርተህ የተውካቸው ብዙ ሊኖሩ ይችላሉ። ነገር ግን እነዚህን መጥፎ ስራዎችህን ወደዛ ላትሄድባቸው የሚገባ የሆነ ርዕስ ነው ዛሬ የምነግርህ ማለት ነው። ነዓም፣ ረሱል ሰለላሁ ዐለይሂ ወሰለም ሁላችንም እንደምናውቀው አላህ ስብሓነሁ ወተዓላ ገፈርቱ ለክ፣ ላንተ ምሬሃለሁ፣ ማ ተቀደመ ሚን ዘንቢከ ወማ ተአኸር፣ ካለፈውም ወደፊት ከሚመጣውም ወንጀልህ ምሬሃለሁ፣ ይቅር ብያሃለሁ ተብለዋል ረሱል ሰለላሁ ዐለይሂ ወሰለም ሱረቱል ፈትሕ አንቀጽ 2 ላይ እንደተናገረው ማለት ነው። ሊየግፊረ ለከ አላሁ ማ ተቀደመ ሚን ዘንቢከ ወማ ተአኸር ወዩቲመ ኒዕመተሁ ዐለይክ ወየህዲየክ እያለ አላህ ስብሓነሁ ወተዓላ ለረሱል ሰለላሁ ዐለይሂ ወሰለም ይነግራቸዋል። አላህ ሊምርህ ካለፈውም ወደፊት ከሚመጣውም ወንጀልህ ሊምርህ ይልና ወዩቲመ ኒዕመተሁ ዐለይክ፣ ጸጋውንም ባንተ ሙሉ ሊያደርግ፣ ወየህዲየከ፣ አንተንም መልካም የሆነውን ጥሩ የሆነውን መንገድ ሊመራህ እያለ አላህ ስብሓነሁ ወተዓላ ተስፋን ይሰጣቸዋል። ይሄ ቁርአን ከወረደ በኋላ ረሱል ሰለላሁ ዐለይሂ ወሰለም ዒባዳቸው ዝቅ ብሏል፣ ወደ ወንጀል ሂደዋል፣ መጥፎን ስራ ሰርተዋል አይደለም። እንደውም በተቃራኒ በጣም መልካም ስራቸውን አበዙት። እስከየት ድረስ? አይሻ ረዲየላሁ አንሃ እንዲህ እያለች ትነግረናለች። አን ነቢይ ሰለላሁ ዐለይሂ ወሰለም፣ ረሱል ሰለላሁ ዐለይሂ ወሰለም ካነ ነበሩ፣ የቁሙ ሚነ ለይሊ፣ ከሌሊት እኮ ይቆሙ ነበረ። ሌሊትን ሰዎች በተኙበት ይቺ ጣፋጭ የሆነችን እንቅልፍ አቋርጠው ረሱል ሰለላሁ ዐለይሂ ወሰለም ይቆሙ ነበር። እስከ መቼ ድረስ? ሐታ ተተፈጠረት ቀደማሁ፣ እግራቸው እስኪሰነጣጠቅ ድረስ፣ በመቆማቸው ብዛት የተነሳ እግራቸው እስኪሰነጣጠቅ ድረስ ይቆሙ ነበር። ፈቁልቱ ለሁ፣ እኔም አልኳቸው። አይሻ ረዲየላሁ አንሃ በጣም ተጨነቀችና እግራቸው እንደዛ ሲወፍር ሲሰነጣጠቅ ደም ሲተፋ ስታይ ጨነቃትና እንዲህ ብላ ተናገረች። ሊመ ተስነዑ ሃዛ፣ ይህንን ነገር ለምንድን ነው የምትሰራው? ያ ረሱላላህ፣ አንተ የአላህ መልእክተኛ ሆይ፣ ወቀድ ገፈረ ላሁ ለክ፣ አላህ እኮ ለአንተ በእርግጥ ምሮሃል፣ ማ ተቀደመ ሚን ዘንቢከ ወማ ተአኸር፣ ካለፈውም ወደፊት ከሚመጣውም ወንጀሎችህ አላህ ምሮልሃል። ለምንድን ነው ይህን ያክል የምትጨናነቀው? ብላ አይሻ ረዲየላሁ አንሃ የረሱል ሰለላሁ ዐለይሂ ወሰለም ባልተቤት ጠየቀቻቸው። ቃል እነሱም እንዲህ ብለው መለሱ፣ አፈላ ኡሒብ፣ አልወድም እንዴ፣ አን አኩነ፣ ልሆን አልወድም እንዴ፣ ዓብደን ሸኩራ፣ አመስጋኝ ባሪያ ልሆን አልወድም እንዴ? እኔ ይህን ሁሉ ውለታ አላህ ሲውልልኝ እንዴት ነው እሱን ለማመስገን እግሬ መሰነጣጠቅ አይደለም ከዚህስ በላይ ባደርግለት ብለው ረሱል ሰለም መልስ ሰጡ። ምክንያቱም የውመል ቂያማ በጣም አስፈሪ ስለሆነ ነው። ረሱል ሰለላሁ ዐለይሂ ወሰለም በጣም ያውቁት ስለነበረ ነው። የውመል ቂያማን ቅጣቱን ኃይለኛ መሆኑን ስላወቁ ነው። ታዲያ በሌላ ሐዲሳቸው ረሱል ሰለላሁ ዐለይሂ ወሰለም ከባድነቱን ሲናገሩ እናንተ እኔ ማውቀውን ብታውቁ ኖሮ ለضحክቱም ቀሊለን ወለበከይቱም ከሲራ፣ ትንሽን ስቃችሁ ብዙ ጊዜያችሁን በማልቀስ ታሳልፉ ነበር ብለው ረሱል ሰለም ይጠቁማሉ። ምን ያክል ከባድ እንደሆነ ሲናገሩ። ታዲያ አላህ ስብሐነሁ ወተዓላ ከዛ መጥፎ ቅጣት ወደ መልካም ነገር ሲወስዳቸው እነሱ አመስጋኝ ሊሆኑ አይገባም ወይ? ታዲያ አንተስ አመስጋኝ ልትሆን አይገባም እንዴ? አላህ ስብሐነሁ ወተዓላ አንተን ወፍቆ ወደ እስልምና ስላመጣህ አመስጋኝ ልትሆን አይገባም? ስንት ወንድም እህቶችህ የነበሩ እኮ ወደ ክህደት ወይም ደግሞ በክህደት ላይ ሆነው አላህ ስብሐነሁ ወተዓላ ይህንን እስልምና ሳይወፍቃቸው የሚኖሩ አሉ። ከነዛ አንተን አላህ ለይቶሃል። ለምን ዓብደን ሸኩር አመስጋኝ ባሪያ አትሆንም? ስንት ሰዎች አሉ፣ ስንት በዱንያ ታለው በተለያዩ ሐራም ነገሮች ታለው ወደ መስጂድም ሆነ ወደ ሰላት ዞር የማይሉ፣ አንተ ግን ከነሱ ተለይተሃል። ዓብደን ሸኩር ልትሆን አይገባም እንዴ? ስንት ሰዎች አሉ ይህንን ረመዳን ይህንን አሽረል አዋኺር እየጠበቁ ነገር ግን ሳይደርሱበት ያለፉ፣ አንተን ግን አላህ መርጦህ ይሄው አድርሶሃል። አፈላ ተኩን ዓብደን ሸኩር፣ ታዲያ አመስጋኝ ባሪያ መሆን አትችልም እንዴ? አይሻ ረዲየላሁ ዐንሃ አሁንም ትናገራለች። ካነ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ረሱል ሰለላሁ ዐለይሂ ወሰለም ነበሩ፣ ኢዛ ደኸለ ልዓሽር፣ ይሄ ዓሽር አልአዋኺር ሲገባ አሕያ ለይላ፣ ሌሊቱን ያነጉት ነበረ። በሶላት፣ በዒባዳ፣ በቁርአን ሌሊቱን ያነጉት ነበር። ወአይቀዘ አህለህ፣ ቤተሰቦቻቸውንም ይቀሰቅሱ ነበር። ወጀደ ወሸደ ሚእዘረሁ፣ እንዲሁም ይበረታቱ ነበር፣ ጠንካራ የሆኑ ነበር። ወሸደ ሚእዘረህ፣ እንዲሁም ሽርጣቸውን ጠበቅ ያደርጉ ነበር። ሙተፈቁን ዐለይህ፣ ቡኻሪና ሙስሊም በተስማሙበት። አቡ ሁረይራ ረዲየላሁ አንሁ እንዲህ ይለናል፣ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ረሱል ሰለላሁ ዐለይሂ ወሰለም ይላሉ፣ አልሙእሚኑ ልቀዊዩ፣ ብርቱ የሆነ አማኝ እኮ ኸይሩን በላጭ ነው። ወአሐቡ ኢለላህ፣ ወደ አላህም ተወዳጅ ምርጥ ነው። ያ ሰው ወደ አላህም ተወዳጅ ነው። ቀዊይ ብርቱ የሆነ፣ ብዙ ጊዜ ቀዊይ ሲባል በድብድብ ማሸነፍ እንዲሁም ትዕግስት ማጣት ይመስለናል። አይደለም። አንተ በድብድብ ስላሸነፍክና ትዕግስት አጥተህ ሰዎችን ስለገላመጥክ እንዲሁም አጸፋዊ የሆነ መልስ እጥፍ ድርብ የሆነን ዱላ ስላሳረፍክ በሰዎች ላይ አንተ ቀዊይ ልትሆን አትችልም። ቀዊይ ማለት አላህ ስብሓነሁ ወተዓላ ፊት፣ አላህ ስብሓነሁ ወተዓላ በተናገረው ንግግር፣ አላህ በከለከለው ነገር ላይ ቀጥ ስትል አንተ ቀውይ ትባላለህ። በዒባዳ ላይ ቀጥ ስትል፣ ታጋሽ ስትሆን፣ ሰዎች ይሰድቡሃል፣ ይዘልፉሃል፣ ሰዎች አንተን በመጥፎ ነገር ይኮንኑሃል። አንተ ግን በመልካም ነገር ስትመልስላቸው፣ ታጋሽ ስትሆን፣ ጠንካራ ባሪያ፣ የአላህ ባሪያ የምትሆነው በዚህ ሰዓት ነው። ወአሐቡ ኢለላህ፣ ወደ አላህም ተወዳጅ ይሆናል። ሚነል ሙእሚን ደዒፍ፣ ደካማ ከሆነ ሙእሚን። ደካማ የሆነ ሙእሚን ማለት አላህ ስብሓነሁ ወተዓላ ዋጂብ ያደረገበትን ነገር ይሰራል። ያንንም በድክመት፣ በመሰላቸት፣ በመዘናጋት ሊሰራው ይችላል ማለት ነው። ወፊ ኩሊን ኸይር፣ በሁሉም ግን ኸይር ነው። ደካማ ብትሆንም ጠንካራ ብትሆንም ኸይር ነው። ምክንያቱም ደካማ ከደካማዎች በላይም አለና ማለት ነው። የበለጠም ስላለ ማለት ነው። ወስተዒን ቢላህ፣ በአላህም ታገዝ። ወላ ተዕጀዝ፣ ደካማ አትሁን፣ ስልቹ አትሁን፣ ወደፊት ጠንከር በርታ ማለት ነው ያለብህ ዒባዳ ላይ ነው። ስለዚህ ዓብደን ሸኩር፣ አመስጋኝ ባሪያ መሆን አለብህ። አንተ አምስት አውቃት ሶላቶችን በመስገድህ አላህን ልታመሰግነው፣ አዝካሮችን ልታበዛ፣ መልካም ስራዎችን ልታበዛ ይገባል። አመስጋኝ ባሪያ ልትሆን ይገባል። አንተ እጅ እግር ጤና ሰጥቶሃል፣ አይን ሰጥቶሃል፣ ምላስ ሰጥቶሃል፣ አቅም ሰጥቶሃል። ትሰራለህ፣ ትበላለህ፣ ትጠጣለህ፣ ምንም አትከጅልም። ብዙ ሰዎች ደግሞ ይሄንን ያጧሉ። ኩን ዓብደን ሸኩር፣ አመስጋኝ ባሪያ ሁን። ታዲያ ይህንን በምናደርግ ሰዓት ደግሞ ወሰን ማለፍ የለብንም። ጉሉው ድንበር ማለፍን አላህ ስብሓነሁ ወተዓላ አይወደውምና ማለት ነው። በዚህም የተነሳ መጨረሻ ላይ ሌላን ርዕስ ልከትላችሁ ነው። ወአዕጢ ኩለ ዚ ሐቅን ሐቀህ፣ ለየአንዳንዱ አካልህ ሐቁን ስጠው፣ የሚፈልገውን ነገር ልትሰጥ ይገባል። ለዚህም የቁሉ ሰለላሁ ዐለይሂ ወሰለም፣ ረሱል ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ አማ ወላህ፣ በአላህ ይሁንብኝ፣ ኢኒ እኔ እኮ ለአኽሻኩም ከእናንተ የበለጠ አላህን ፈሪ ነው፣ ሊላሂ ለአላህ አላህን ፈሪ ነኝ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ወአትቃኩም ለሁ ተቅይ ወይም ደግሞ የአላህ ስብሓነሁ ወተዓላን ቅጣት በመፍራት ደረጃ እንደኔ የለም ብለው ረሱል ሰለላሁ ዐለይሂ ወሰለም ይናገራሉ። ወላኪኒ ነገር ግን እኔ ኡሰሊ እሰግዳለሁ፣ ወአናሙ እተኛለሁ፣ ወአሱሙ እጾማለሁ፣ ወኡፍጢሩ አፈጥራለሁኝ። ሁልጊዜም አልጾምም፣ ሁልጊዜም አፍጥሬ አልኖርም፣ እጾማለሁ፣ አፈጥራለሁ። ወአተዘወጁ ኒሳ ሴቶችንም አገባለሁ። ባህታዊ የሚባሉ ታውቁ ይሆናል። ሴቶችን የማያገቡ ለምንድን ነው ሲባሉ በቃ እንደ ወንጀል የሚያዩ፣ ጊዜያቸውን መሻማት መስሎ የሚታያቸው ዛሂድ ተብለው የሚጠሩ አሉ። ብዙ ጊዜ ሶፊይ የምንላቸው ማለት ነው። ከሽሮ ውጭ የማይበሉ፣ ስጋ የማይበሉ፣ ደስታን የማይፈልጉ፣ ደስታ ያለበት ቦታ አይፈልጉም። እንዲሁም የሚያስደስትን ምግብም ሆነ የሚያስደስትን ህይወት አይወዱትም። ለነዚህ መልስም ይሰጣቸዋል ማለት ነው። ፈመን ረጊበ ዐን ሱነቲ ከኔ ሱና ያገለለ ሰው ፈለይሰ ሚኒ ከኔ አይደለም ብለው ረሱል ሰለላሁ ዐለይሂ ወሰለም ተናገሩ። ለማ በለገሁ የደረሳቸው ጊዜ ረሱል ሰለላሁ ዐለይሂ ወሰለም ዐን ባዕዲ አስሓቢሂ ቃል ከከፊሎ ሰሓቦቻቸው ወሬ ደረሳቸው። አማ አነ አንደኛው ምን ይላል? እኔ እኮ አሱሙ እጾማለሁ ወላ ኡፍጢር መቼም አላፈጥርም አለ። ምክንያቱ ምንድን ነው? ረሱል ሰለላሁ ዐለይሂ ወሰለም ሁልጊዜ ዒባዳ ያደርጋሉ። የአኢሻን ሐዲስ ሰሙ፣ ደረሳቸው። ሁልጊዜ ዒባዳ ያደርጋሉ፣ ሌሊቱን ይቆማሉ፣ ቀኑን ይጾማሉ። ይሄ ሲደርሳቸው ረሱል ሰለላሁ ዐለይሂ ወሰለም ይህን ሰርተው አላህ ስብሐነሁ ወተዓላ ጋር የሚቃረቡ ከሆነ እኛ ወንጀለኞች ደግሞ ምን ያክል መስራት እንዳለብን ብለው ወሰን ሲያልፉ እነዚህ ሰሓባዎች አንዱ ምን አለ? እጾማለሁ ሁልጊዜ አለ፣ መቼም አላፈጥርም አለ። ወቃለ ባዕዱሁም ከፊሎች ደግሞ ምን ይላል? አማ እኔ ደግሞ አለ ፈአቁሙ እቆማለሁ ሌሊቱን በጠቅላላ መቼም አልተኛም ብሎ ተናገረ። ወቃለ ባዕዱሁም ከፊሎ ደግሞ ምን አሉ? ወአማ አነ እኔ ደግሞ ፈላ አተዘወጁ ኒሳ ሴትን አላገባም አለ። ወቃለ ባዕዱሁም ሌላኛው ደግሞ ምን ይላል? ላ አኩሉ ለሕም ስጋን አልበላም እርም ይሆንብኝ ብሎ ተናገረ። ይሄ ወሬ ረሱል ሰለላሁ ዐለይሂ ወሰለም ጋር ሲደርስ ቃለ ሰለላሁ ዐለይሂ ወሰለም ረሱል ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ አማ ወላህ በአላህ ይሁንብኝ ኢኒ እኔ እኮ ለአኽሻኩም ሊላሂ ወአትቃኩም ለሁ ለሱ ተቅይ ኹሹዕነት አላህን በመፍራት ረገድ ለሱ እኔ የተሻልኩ ነኝ ለአላህ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ወአትቃኩም ከእናንተም ተቅይ ከሆኑት ሁሉ የተሻልኩ ነኝ ይላሉ። ወላኪኒ ነገር ግን እኔ ኡሰሊ ወአናሙ እሰግዳለሁ እተኛለሁ፣ ወአሱሙ ወኡፍጢሩ እጾማለሁ አፈጥራለሁ፣ ወአተዘወጁ ኒሳአ ሴቶችንም አገባለሁ፣ ወአኩሉ ለሕም ስጋንም እበላለሁ ብለው ረሱል ሰለላሁ ዐለይሂ ወሰለም በግልጽ ተናገሩ ማለት ነው። ፈመን ረጊበ ዐን ሱነቲ ከኔ ሱና ያገለለ ሰው ፈለይሰ ሚኒ ከኔ አይደለም ብለው ረሱል ሰለላሁ ዐለይሂ ወሰለም ደመደሙ። ስለዚህ እኛ አንዳንዴ መደሰታችን የደስታ ህይወት ማየታችንና ጥሩ ጥሩ የሆኑ ነገሮችን መስራታችን፣ መመገባችን፣ መተኛታችን፣ እረፍት መውሰዳችን እንደ ወንጀልም መታየት የለበትም። ነገር ግን ጊዜያችንን ልንጠቀመው ይገባል። ከማ ፊል ሐዲስ አልአኸር በሌላ ሐዲስ እንደተገኘው ኢነ ሊነፍሲከ ላንተ ለነፍስህ እኮ ዓለይከ ሐቁን በአንተ ላይ ሐቅ አለ። ሐቅ አለ ማለት ነፍስህ ራሱ ሐቅ አላት በአንተ ላይ ማለት ነው። ወኢነ ሊአህሊከ ዓለይከ ሐቁን ለቤተሰቦችህም በአንተ ላይ ሐቅ አላቸው። ለቤተሰብህ ሐቅ ሊኖር ይገባል። እንዲሁም ሐቃቸውን ልታደርግላቸው ይገባል። ሙሉ ለሙሉ ከቤተሰብህም ማግለል የለብህም። ከነፍስህም ነፍስህን መቅጣት የለብህም። ወኢነ ሊዐይነይከ ለዐይኖችህም ዓለይከ ሐቁን በአንተ ላይ ሐቅ አለ።
ወኢነ ሊደይፊከ ዐለይከ ሐቁን፣ በእንግዶችህም በአንተ ላይ ሐቅ አለ። ፈአዕጢ ኩለ ዚ ሐቅን ሐቀሁ፣ ለሁሉም ድርሻውን መስጠት ይኖርብሃል። ድርሻ አላቸው፣ እያንዳንዳቸው ድርሻ አላቸው። ድርሻቸውን ደግሞ ካንተ ማግኘት አለባቸው። ነፍስህ ድርሻ አላት፣ ድርሻዋን ማግኘት አለባት። ሰውነትህ፣ አካልህ ድርሻ አለው፣ ድርሻውን ማግኘት አለበት። አልበላም ብለህ ራስህን መቅጣት የለብህም። ለምንድን? አካልህ ላይ ሐቅ ስላለብህ ማለት ነው። ሐቅን ደግሞ መወጣት ኃላፊነት ስላለብህ፣ ለእያንዳንዱ ሐቁን መስጠት ግዴታ ስላለብህ ሐቁን ልትሰጥ ይገባል። ይህ የዛሬው ፕሮግራሜ ነበር። ወቢላሂ ተውፊቅ፣ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።